ደግሞ ሀገር እንደሚቀና አጥብቀን በማመን የሚከተለውን የአቋም መግለጫ አውጥተናል።
አንድ፣ በተወሰነ ደረጃ ተስፋ በሚጣልበት ለውጥ ውስጥ መሆናችን ብናቅም፣ በተቃራኒው ከመቼውም ጊዜ በላይ አገራችን መንታ መንገድ ላይ የምትገኝ በመሆኗ ሁላችንም ዛሬ ለመጓዝ በምንመርጠው የትኛው መንገድ የሀገራችን ዕጣ ፈንታ በእጅጉ የሚወሰን መሆኑንና እንደ ሀገር የሚገጥመን ዕጣ ፈንታ በዋነኛነት በእጃችን ላይ እንደሆነ ተገንዝበናል።
ሁለተኛ፣ ከሁሉ አስቀድሞ በመጪዎቹ 20 ዓመታት ውስጥ ሀገራችንን ኢትዮጵያ ሊገጥማት የሚችሉ መንገዳቸውና መጨረሻቸውም የተለያየ አራት ዕጣ ፋንታዎች ወይም ሴናሪዮዎች ከፊታችን እንደተደቀኑ ተረድተናል። እነዚህን ንጋት፣ የፉክክር ቤት፣ አጼ በጉልበቱ እና ሰባራ ወንበር ብለን የሰየምናቸው ሲሆን ከእነዚህ ሴናሪዮዎች መካከል ሶስቱ በሁላችንም እይታ መልካም ሴናሪዮዎች አለመሆናቸውን ተገንዝበናል። በሌላ በኩል ግን ንጋት ወይም dawn ብለን የሰየምነው ሴናሪዮ በአብዛኛው ሁላችንንም ሊያግባባን የሚችል በጎ አማራጭ መሆኑን አይተናል።
3፣ ይህ ንጋት ብለን የሰየምነው ሲናሪዮ ከሁሉም የተሻለ አማራጭ ቢሆንም ቁጭ ብለን የሚጠበቅብን ሳይሆን ከእያንዳንዳችን ከወዲሁ ትልቅ ኃላፊነት ያዘሉ ተግባራትን የሚጠብቅ መሆኑን ተገንዝበናል። እነዚህን ተግባራት ለመፈጸም ደግሞ የሲናሪዮ ቡድን አባላት ቁርጠኞች መሆናችንንና ይህን የጋራ አቋማችን እንደሆነ ከወዲሁ ለመግለጽ እንወዳለን። ቁጭ ብሎ በመጠባበቅ የማይገኘውን ይህንን ንጋት እውን ለማድረግ ታዲያ ፈጽሞ መተው ያሉብን ተግባራት መኖራቸውንና ከዚህም በተጨማሪ እያንዳንዳችን በአጽንኦት ልንወስዳቸው የሚገቡ እርምጃዎች መኖራቸውን ተገንዝበናል።
አራት፣ ሁላችንም የምንፈልጋት ኢትዮጵያን እውን ለማድረግ ፈጽሞ መተው ያለብን አንድ አብይ ወቅታዊ ጉዳይ አለ። ይኸውም በሀገራችን ኢትዮጵያ በተደጋጋሚ የሚስተዋለው ግጭትና ብጥብጥ፣ እርሱንም ተከትሎ የሚከሰተው የዜጎች ህልፈተ ሕይወትና የሕዝብ መፈናቀል ከግምት ውስጥ በማስገባት በሀገሪቱ ውስጥ በየትኛውም ደረጃ የምንገኝ የፖለቲካና የተለያዩ ህብረተሰብ ክፍሎች መሪዎች የምንሰነዝራቸው ጥያቄዎች፣ በመድረክ የምናደርጋቸው ንግግሮች፣ እርስ በርስ የምናካሄዳቸው የሀሳብ ልውውጦች ኃላፊነት በተሞላበት በሰለጠነ መንገድ ለማራመድ እንድንችል እንመክራለን። እኛም ይህንኑ ለማድረግ ተስማምተናል።